ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዘመድ ከዘመዱ አህያ ካመዱ እንዲሉት የህወሓት የደም ስር የሆነችው የአሜሪካም የትሮይ ፈረስ ሆና በረከሰው የአውሮፓ መቅደስ ላይ ለኢትዮጵያና በግል ደግሞ ለጠቅላይ ሚኒስትር አብይ አህመድ መታረጃ ቢላዋ ስትስል የነበረች ሀገር ከበረዶ ውድ ቭላድሚር ፑቲንና አሜሪካንን ያረጀ አንበሳ ሲሉ በፊት ጠረባ የዘረሯት የአያቶላዋ ኢራን ጋር ተጋጭታ ለጌታም ጌታ አለው በ4 ኪሎ ከፍ ብሎ ሲዘመር ከመቀሌ እስከ ዋሽንግተን ደግሞ የማይገላገሉት ምጥ ውስጥ ከቷቸዋል። ጠቅላይ ሚኒስትር አብይ አህመድ ክፉኛ ምርር ብሏቸው ከሰሞኑ ይበቃሻል ያሏት የህወሓት መፈልፈያ የአውሮፓ ሀገር ከፑቲን ጋር በ11ኛው ሰዓት ላይ መላተሟ ደግሞ ለኢትዮጵያና ለመሪዋ አብይ አህመድም ህወሓትን ብቻ ምታ በዝምታ ቀጥል አስብሎታል። ይህችው ሀገር ትላንት በኢትዮጵያ ሩሲያና ኢራን ላይ መታረጃ ስለት አውጥታ በዝግ መዶለቷን ተከትሎ ነው ከፈርጣማ ክንዶቹ ጋር የተላተመችው ተብሏል። ለመሆኑ ይህች እንደ ጀርባ ተባይ ኢትዮጵያ ላይ ተጣብቃ በመጨረሻም ፑቲን በተባለ የምዕራቢያኑ ዱብዳ ጥርስ ውስጥ የገባቸው ሀገር ማናት? ለምንስ ከህወሓት ውጪ ወደ ውጭ አለች? ሟቹ መለስ ዜናዊስ ምን ቀብሮባት ነው የሚለውን ጉድና ጅራት ከወደ ኋላ ነው ያስባለውን የወጣውን ሰነድ እኛም ይዘነዋል። ታዲያ ሲያመጣው አንዴ ነው እንዲሉት ታዲያ የዓለም አለቅነት በትሩን የጨበጠውና አስፈሪዋ ኢትዮጵያም እየተወለደች ነው ብሎ እንቅልፍ ያጣው የምዕራቡ ኃይል ከአጭሩ ኪም ጆንግ ኡን ሌላ መርዶን ሰምቷል። ጦርነት በደላላ የሚሉት አጭሩ ኪም ጆንግ ኡን በሀገራቸው ብሔራዊ ቴሌቪዥን ቀርበው አንድ አስደንጋጭ ነገር አሰምተዋል። አጭሩ ኪም እናንተ አሉ፣ እናንተ ወሬያችሁና ዝግጅታችሁ ሁሉ ስለ ጦርነት ነው። ስለዚህ እናንተን ማነጋገር የሚቻለው በዚሁ መንገድ ነው ያሉት አጭሩ ኪም ጆንግ ኡን እኛ በበኩላችን ለማይቀረው ጦርነት ተዘጋጅተናል ሲሉ ነው ጦርነቱ ይጀመር ያስባለ ሌላ መርዶን ለዋሽንግተን ያሰሙትም። ታዲያ ዛሬ የዩክሬን ዋና ከተማን በአጥፍቶ ጠፊ ሆኖ ኢላማቸውንም የገባበት ገብተው አመድ የሚያደርጉት ኢራን ሰራሽ መሆናቸው የተገለጹ ድሮኖችም የዩክሬን ዋና ከተማ ኪየቭን ህዳር ሲታጠን አስመስለዋት ውለዋል። ነገር ግን የሚገርመው በዚህ መሃል ላይ ዘለንስኪ በቦታው የለም። ኪየቭ ላይ ዘለንስኪ የለም፣ የት ነው ሲባል ፖላንድ ጫፍ ነው የሚሉ አልጠፉም። የጀርመን ኤምባሲን ያልማረው የሩሲያ አየር ኃይል ታዲያ አዛውንቱ ጆ ባይደንን አምነው ጉም የዘገኑ ኮሜዲያኑ መሪ ዘለንስኪ ከጥቃቱ አምልጠው ወደ ምዕራብ ዩክሬን መሸሻቸውን ነው በስለላ ቢሮ በኩል ያሳወቀው። ዩክሬን አሁን ላይ አንድ ድምፅ እያሰማች ነው። ኢራን በዩክሬን ደም የታጠበች አረመኔ ናት ስትል ከሩሲያ ጋር በአንድ ጀምላ ስትረግማ ትውላለች። ታዲያ የገሃነም መግቢያ ጦርነት ይደረጋል እያሉ ከኢራን ጋር የሚዛዛቱት እስራኤልም ዛሬ ከወደ ሩሲያ አጠር ቆምጠጥ ያለ እጅሽን ሰብስቤ ኋላ ከደሙ ነፃ ነኝ የሚል ከባድ ማስጠንቀቂያን ለእስራኤል ከወደ ሞስኮ ተሰምቷል። ሩሲያ እስራኤል ለዩክሬን ግዙፍ መሳሪያ እንዳታስታጥቅ አስጠንቅቃታለች። ዘንድሮማ አለ ነገር ያስባሉትን መረጃዎችን በቅደም ተከተል ጀባ የምንላችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። የኢትዮጵያ ጦር በመልሶ ማጥቃት ወደ መሃል ትግራይ መገስገሱን ተከትሎ የህወሓት ላኪዎች የትም ፍጩ ዱቄቱን አምጩ ሲሉ እንዳሻቸው የሚዘውሯት የህወሓት መፈልፈያ የምትባለው አይርላንድን ትላንት ለኢትዮጵያ መታረጃ ስትስል ከሀያላኑ ጋር ተጋጭታን የተገኘችው ምን ተፈጠረ ስንል በተመድና አውሮፓ አሁን ላይ ቁልፍ ሚና እንዳላት የሚነገረው አይርላንድ የአሜሪካን ተልዕኮ ለማሳካት ስትል ወዲህ ወደኛ ሀገር ህወሓትን ከገባበት መቃብር ቆፍሮ ለማውጣት ወዲያ ደግሞ የምዕራቢያኑን ሀያልነት ጥቁር ባህር ወደ ጥልቁ ሊከቱት የተናነቁት ሩሲያና ኢራንን ጨምሮ ኢትዮጵያንም አካታ በዝግ እንዲመከርባቸው ማቅረቧን የታወቀው። ይህን ተከትሎም ዛሬ የአውሮፓ ህብረት ኢራን ለሩሲያ የድሮን ድጋፍ በማድረጓ ማዕቀብ ልጥልባት ነው ሲል አሳውቋል። ይህንን የአውሮፓ ማስፈራሪያ ከቁብ ያልቆጠረው ቭላዲሚር ፑቲን ዛሬ የዩክሬን ዋና ከተማ በእሳት ሲያጥባት ነው የዋለው። ኢራንም ይህንን ማስጠንቀቂያ ፈርታ ገሸሽ ትላለች ብለው ቢጠብቁም ጭራሽ ኢራን ግን ለሩሲያ በርካታ የመሳሪያ ድጋፍ ማድረጓን የተሰማው። የኢራኑ መሪ ጭራሽ እንዲህ አልተቆጠቡም። አሜሪካ አሉ፣ አሜሪካ ሀገሬ ኢራንን በማሸበር እንድትከሰስልኝ ሲሉ ያበጠውን አፈንድተውታል። እውነት ተመድ ያለ ከሆነ አሜሪካን ይጠይቅልኝ ብለዋል። ነገር ግን ተመድ የማን አሽከር እንደሆነ አሁን ታይቷል እያሉ ነው። ታዲያ ይህንን ሴራ ጅራቷን እያማታች የምታስፈጽመው አየርላንድ እጅሽን አንሽልኝ ሲል የኢትዮጵያ መንግስትም ቀይ መስመር አስምሮ ቢያስጠነቅቃትም ሌባ ላመሉ ዳቦ ይልሳል ሆኖባት አሁንም በጦርነቱ ላይ አንዳች ተአምር ተፈጥሮ ህወሓት የሚተርፍበትን መላ ፍለጋ ደፋ ቀና እያለች መሆኑን የታወቀው። ለመሆኑ አየርላንድ ከህወሓት ምን ቀምሳ ነው? ምንስ ቃል ኪዳን አላቸው የሚለውን የሚያሳይ አንድ ሰነድ ታዲያ ተገኝቷል። አስገራሚውን የህወሓትና የአይርላንድ ላይፋቱ የተጋቡበትን ሰነድ ከማየታችን በፊት ግን ሩሲያ፣ ኢራንና ሰሜን ኮሪያ ኢትዮጵያን የሚያስጨንቀውን ኃይል ምን አይነት መታነቂያ ገመድ እንዳስገቡለት የሚጠቁሙትን አጫጭር መረጃዎች እናስቀድማቸው። ዛሬ ዩክሬን ለስምንተኛ ቀን እጅግ አስፈሪ የተባለው በአርማጌዶኑ ጀነራል የሚመራው ጥቃት ቀጥሎባታል። ዛሬ ዩክሬን ጥዝ ጥዝ የሚል ድምጽ ብቻ የሚያሰሙ ዝቅ ብለው የሚበሩ አጥፍቶ ጠፊ ድሮኖችን በእሳት ሲያጥቡኝ ውለዋል ስትል ለዚህ ደግሞ ኢራንን ረግማት ነው የተገኘችው። ኢራን ግን በዚህ አላቆመችም። ኢራን ጭራሽ ለሩሲያ ከባባድ መሳሪያዎችን መስጠቷ ነው እየተሰማ ያለው። ከዚህ ቀደም ኢራን ዩክሬን ገብቶ እየተዋጋ ላለው የሩሲያ ሰራዊት ብዛት ያላቸው ዘመናዊ ድሮኖችን ማቅረቧ የሚታወቅ ነው። አሁን ደግሞ ፌዝ 110ን ጨምሮ ሌሎች ሚሳኤሎችን ማቅረቧ ነው የታወቀው። ሚሳኤሎቹ እስከ 300 ኪሎ ሜትር እና 700 ኪሎ ሜትር ኢላማቸውን የሚመቱ ናቸው ተብሏል። እርዳታው ዩክሬን ገብቶ እየተዋጋ ላለው የሩሲያ ሰራዊት አንድ እርምጃ ወደፊት ነው ሲል ነው ሚድል ኢስት አይ የዘገበው። ዴሊ ሚረር በበኩሉ ባወጣው ዘገባ ላይ የኢራን elite ወታደሮች በሚስጥር ወደ ሩሲያ ገብተው ከሩሲያ ጦር ጋር ተቀላቅለው በመዋጋት ላይ ናቸው ሲል አደገኛውን መርዶ አሰምቷል። ይህ የዴሊ ሚረር መረጃ እውነት ሊሆን ይችላል የሚለውም አልጠፉም። አሁን ሩሲያ ጥሪ ያደረገችላቸው ተጠባባቂ ጦሯ ሁሉም ተጠናቀው በ2 ሳምንት ውስጥ መክተታቸውን ደግሞ ቭላዲሚር ፑቲን እወቁልን ብለዋል። በእንቅርት ላይ ጆሮ ደግፍ እንዲሉት ታዲያ ከአጭሩ ኪም ጆንግ ኡን ኮሪያ ሰርጥ የተሰማው ደግሞ ለምዕራቢያኑ ሌላ የራስ ምታት ሆኖባቸዋል። አጭሩ ኪም ጆንግ ኡን ለማይቀረው ጦርነት ተዘጋጅ ብለዋል። ኪም ጆንግ ኡን በአገራቸው ብሔራዊ ሚዲያ ላይ ብቅ ብለው ሲናገሩ እንዲህ ብለዋል። እናንተ ወሬያችሁና ዝግጅታችሁ ሁሉ ስለ ጦርነት ነው። ስለዚህ እናንተን ማናገር የሚቻለው በዚህ መንገድ ብቻ ነው ያሉት አጭሩ ኪም ጆንግ ኡን እኛ አሉ እኛ በበኩላችን ለማይቀረው ጦርነት ተዘጋጅተናል ሲሉ ነው የተናገሩትም። ኪም ይህን ያሉት ታዲያ በዚህ ወር ላይ 26ኛ ሚሳኤላቸውን ካስወነጨፉ በኋላ ነው። ለመሆኑ ሰሜን ኮሪያ ምን አይነት ሚሳኤሎች አሏት? ዋነኛ ባላንጧ አሜሪካንን መድረስስ ትችላለች ብለን ስንጠይቅ መልሱ ወዲህ ነው። ሰሜን ኮሪያ የባለስቲክ፣ የክሩዝና የሃይፐርሶኒክ ሚሳኤሎችን በየርቀቱ በጓዷ አጭቃ የያዘች ናት። ይህችው የአጭሩ ኪም ጆንግ ኡኗ ሰሜን ኮሪያ። ሌላው ዋንሶንግ 12 ሰሞኑን በጃፓን ጆሮ ላይ ያስጮኸችው ደግሞ አሜሪካ እስካሁን ድረስ እየተመራመረችበት ነው። ይህ ሚሳኤል የመካከለኛው ርቀት ሚሳኤል ሲሆን ከ8000 ኪሎ ሜትሮች በላይ የሚቀዝፍ ነው። ከራዳር ቁጥጥር ውጭ የሆነ የአሜሪካ ደሴቶችንም ማውደም የሚችል መሆኑ ታውቋል። ሃውሶንግ 14 ሚሳኤሏ ደግሞ 10,000 ኪሎ ሜትሮችን ይምዘገዘጋል። ይህም ኒውክሌርን ተሸክሞ አመድ የሚያደርግ መሆኑ ተደርሶበታል። በጣም የሚገርመው ከላይ የተጠቀሱት ሁሉም የሰሜን ኮሪያ መሳሪያዎቿ በጠቅላላ ከራዳር ውጪ መሆናቸው ብቻ ሳይሆን ጅምላ ጨራሽ መሆናቸው ነው። እንዲያ ብቻ አይደለም። ሰሜን ኮሪያ መሳሪያዎቿን ሁሉ ስትሰራ አሜሪካን ኢላማ ያደረገና የአሜሪካ ከተሞችን ይመታል አይመታም የሚለውን ይህንን አውጥታና ውርዳ የምትሰራው መሆኑ ነው በነጩ ቤተ መንግስት ላይ ሌላ የራስ ምታት የሆነባቸው። ታዲያ ሀያላኖ እንዲህ ውረድ ውረድ ሲባባሉ ህወሓት የመጨረሻ የጣር ድምፁን እያሰማ ነው። ታዲያ የመጨረሻውን የጣረ ሞት ድምፅ የሚያሰማው የኛውን ጉድ ህወሓትን ለማትረፍ ደግሞ ደፋ ቀና ስትል ከሀያላኑ ጥርስ ላይ የወደቀች ያለችው አየርላንድ ከህወሓት ጋር የገባችው ፍቅር እስከ መቃብር ምንድነው ወደሚለው ከላይ በወፍ በረሩ ለነካካንላቸው አስገራሚ መረጃ እንውሰዳችሁ። አየርላንድ ስለምን ኢትዮጵያን ታጠቃለች ሲል የጠየቀው የመረጃ ምንጫችን ያለውን ጉድ እንደሚከተለው ከትቦታል። አየርላንድ ይላል። አየርላንድ በተባበሩት መንግስታት ጸጥታው ምክር ቤትና በአውሮፓ ህብረት ያላት የአባልነት ወንበርን በመጠቀም የኢትዮጵያን ሉዓላዊነትና የግዛት አንድነት የሚጋፋ የዓለም አቀፍ ህጎችን የጣሰ እንቅስቃሴዎችና ድርጊቶች እንድትቆጠብ ኢትዮጵያ ማስጠንቀቋን የሰሞነኛውን ዜና አስታውሷል። ይኸው የመረጃ የመረጃ ምንጩ። አይርላንድ የተመድ የጸጥታው ምክር ቤት ተለዋጭ አባል ሆና እንዲሁም በአውሮፓ ህብረት የአባልነት ወንበሯን በመጠቀም ለምን ኢትዮጵያን ደጋግማ ለማጥቃት ወሰነች ለሚለው ጥያቄ መልስ ለማግኘት ግን ብዙዎች በቂ ማስረጃ ያላቸው አይመስለኝም ይላል። መቼም አንድ አገር የሌላውን አገር ሉዓላዊነትና የግዛት አንድነት ያለ ምክንያት ሊያጠቃ አይችልም ያለ የመረጃ ምንጩ፣ ማንኛውም አገር ከሌላው አገር ጋር የሚወዳጅም ሆነ የሚጣላው በብሔራዊ ጥቅም ስሌት ምክንያት እንደሚሆን ግልጽ ነው ብሏል። አይርላንድ ኢትዮጵያን የጠመደችው የትህነግን ሕይወት በማትረፍ መንግስተ ሰማያትን ለመውረስ አይደለም ሲል ነው አስገራሚውን መረጃ ያወጣው። በመሆኑም አይርላንድ ይላል። በመሆኑም አይርላንድ ከቀድሞ የወያኔ ጠቅላይ ሚኒስትር ሟቹ መለስ ዜናዊ ጋር ጠንካራ የጥቅም ግንኙነት ነበራት ይላል። በታሪክ ኢትዮጵያ ከአይርላንድ ጋር ጠንካራ ግንኙነት እንዲኖራት የተደረገው በምዕራቢያን እቅፍ ውስጥ ሆኖ ኢትዮጵያን ይገዛ በነበረው መለስ ዜናዊ ዘመን ነበር ብሏል። መለስ ዜናዊ እንደ አውሮፓውያኑ በ2001 ከፍተኛ የወያኔ መንግስት የልዑካን ቡድን መርቶ አይርላንድን ከመጎብኘቱ በፊት አንድም የኢትዮጵያ መሪ አገሪቱን ጎብኝቶ አያውቅም ይላል የመረጃ ምንጩ። የወያኔው ጠቅላይ ሚኒስትር መለስ ዜናዊ አይርላንድ ደሴትን በጎበኘበት ወቅትም በንግድና ኢንቨስትመንት፣ በልማትና እርዳታ ለመተባበርና ግንኙነቱን የበለጠ ለማጠናከር መስማማታቸው አይዘነጋም ብሏል። በመለስ ጉብኝት ወቅትም የአይርላንዱ ጠቅላይ ሚኒስትር የነበሩት ባሰሙት ንግግር ላይ "We work with you at EU and UN level" በማለትም ከመለስ መንግስት ጋር ለመስራት አረጋግጠውላቸዋል። የወያኔው መሪ መለስ ዜናዊም አይርላንድን ሲጎበኝ ከኢትዮጵያ ዜና አገልግሎት በሪፖርተርነት አብሮ ተጉዞ የነበረው በአሁኑ ወቅትም በአዲስ አበባ ዩኒቨርሲቲ መምህር የሆነው አንድ ዶክተር ወዳጆ የነገረውን እንዲያስቀምጡታል። ነገሩ እንዲህ ነበር። የቀድሞ ወዳጄ ጠቅላይ ሚኒስትሩ አይርላንድን ሲጎበኝ አንድ የሀገሪቱን ትልቅ ሙዚየም እንዲመለከቱ ተደርጎ ነበር ይላል። በሙዚየሙ ውስጥም ከታቦት ጽላት እስከ የብራና ጥንታዊ መጽሐፍት ድረስ የኢትዮጵያ ጥንታዊ ቅርሶች በብዛት አሉ ይላል። አስጎብኚውም ቅርሶቹ የኢትዮጵያ መሆናቸውን በመግለጽ ላይ እንዳለ ወይም እነዚህ ቅርሶች ከኢትዮጵያ የተገኙ ናቸው ሲል አቶ መለስ ዜናዊ በቁጣ መንፈስ ጣልቃ ገቡና ቅርሶቹ ከኢትዮጵያ የመጡ ናቸው በማለት ሲናገሩ ደነገጥኩኝ ይላል። ከዚያ ጉብኝት በኋላ የአይርላንድ የእርዳታ ድርጅት በስፋት በኢትዮጵያ ውስጥ መንቀሳቀስ ችለዋል ይላል። በንግድና ኢንቨስትመንት ዘርፍም ቀላል የማይባል ተሳትፎ አላቸው ብሏል። በመለስ ዜናዊ ይፋዊ ጉብኝት የተጀመረው ጉብኝት እየተጠናከረ መጥቶ የሁለቱ መንግስታት ከፍተኛ ባለስልጣናት አንዱ ሌላውን በመጎብኘት ስምምነቶች ይፈራረሙ እንደነበር የታወቀ እውን ነው ብሏል። ነገር ግን እንደ አውሮፓውያኑ November 19 2011 ላይ የአይርላንድ ከፍተኛ የፓርላማ ቡድን ኢትዮጵያን በመጎብኘት ከወያኔ አቻው ቡድን ጋር ተወያይቷል ይላል። በንግድና ኢንቨስትመንት፣ በልማትና እርዳታ ግንኙነትና ትብብሩን የበለጠ ለማሳደግም ተስማሙ ይላል። በመለስ ዜናዊ ስርዓተ ቀብር ወቅት ከተገኙ የምዕራቢያን ሀዘንተኛ ባለስልጣናት መካከልም የአይርላንዱ የንግድና ልማት ሚኒስትሩ ጆ ኮስቴሎ ይገኙበት ነበር። ከወያኔው መሪ መለስ ዜናዊ መንግስት ጋር ጠንካራ የጥቅም ግንኙነት የነበራት አይርላንድ የትህነግ የነፍስ አባት ሆና ኢትዮጵያን ማጥቃቷና በዶክተር አብይ አህመድ የሚመራው የኢትዮጵያ መንግስት አመራር መጥላቷ የሚያስገርም አይሆንም ብሏል። ምክንያቱም መለስ ዜናዊ አይርላንድ ላይ ሄደው ከኢትዮጵያ የወጡ ቅርሶችን ባዩ ወቅት ላይ እነዚህ ቅርሶች እንዴት ወጡ ካሉ በኋላ እነዚህ ቅርሶች እኮ የኢትዮጵያ ናቸው ከማለት ይልቅም ከትግራይ የወጡ ናቸው ሲሉ መደመጣቸው ነው እጅግ አደገኛው ነገርም። ምክንያቱም መለስ ዜናዊ ታላቋ ትግራይ የምትለውን በውስጣቸው ስለያዙ ነው ከኢትዮጵያዊነት ይልቅም ትግራይ ትግራይ ሲሉ የተደመጡትም። ታዲያ አሁን ላይ አይርላንድ ህወሓትን ለማዳን የሞት ሞቷን እየታገለች ነው። እዚህ ላይ ሌላም ሊጠቀስ የሚገባው ነገር አለ። ወያኔ አሊያም ትህነግ 7 ሚሊዮን ህዝብ ካላት የእንግሊዝ ደሴት አይርላንድ ጋር የነበረው ግንኙነት ከጥቅም ጋር ብቻ የተያያዘ አይደለም ብሏል። ትህነግ የፈጠረውና ወደ ሞት እየነዳ ያለው ስነ ልቦናዊ ውቅር በበታችነት ስሜት የተቀነበበ መሆኑን እርግጥ ነው ብሏል። በዚህም ምክንያት ትንንሽ አገሮችን እያሳደዱ ወዳጅ ያደርጋሉ። ለማስረጃነትም 2.7 ሚሊዮን ህዝብ ብቻ ያላት አልቤኒያንም ልብ ሊባል ይገባል። በሮማንያ በኋላ በኦቶማን ቱርኮችና ሌሎች አገሮች በፈረቃ ስትገዛ የነበረችው በኢንቨር ሆጃ ሶሻሊዝም ስትገዛ የነበረችው አልባኒያ በመሃል አውሮፓ ላይ በሯን ዘግታ መኖሪያ አክትሞ በሯ ሲከፈትም በአውሮፓ ምድር ያለ ጨለማ በባዶ እግር የሚጓዘው ብዙ ድሃ የተገኘባት ትንሽ ሀገር ናት። ህወሓቶች ከነዚህ ጋር ክፉኛ ተጣምረውም ታይተዋል። ወያኔ ማሌሊት ግን በሞዴልነት ይመለከቷትም ነበር ብሏል። ጉደኛዋ ትህነግ አሊያም ወያኔ የሚያስገርም ሁኔታ የፖርቹጋል ቅኝ ግዛት የነበረችው ምስራቅ ቲሞር የምትባል ግዛትን ያደንቅ ነበር ብሏል። በአፍሪካም እነ ሩዋንዳን መርጦ ጥብቅ ወዳጅ ሀገር ያደረጋቸው የበታችነት ስሜቱ ስለሚገፋፋው ጭምር ነው ይላል ይኸው መረጃ። የትህነግ መሪዎችና የመንፈስ ልጆቻቸው ዛሬም የነ ታይዋን አድናቂ ሆኖት የታይዋን እድገት ከሌሎች በልጦ ሳይሆን በበታችነት ስሜት ተገፍቶ ነው ይላል። በጥቅምና በበታችነት ስሜት ከአይርላንድ ጋር የተጣበቀው ትህነግ ለኢትዮጵያ ሉዓላዊነትና የግዛት አንድነት ጥቃት ምክንያት መሆኑ አይካድም ሲል ነው አይርላንድና ህወሓት ላይፋቱ የተጋቡትን ቃል ኪዳንም ያስታውሰው። እኛም ኢትዮጵያን የነካ የለውም በረካ እያለን የአሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።